But it's Selemon Barega who takes the Olympic title with a brilliant.
በ2020 የቶኪዮ ኦሎምፒክ ኢትዮጵያ በአትሌቲክስና በኦሎምፒክ የበላዮቿ መካከል በተፈጠረው አለመግባባት ምክንያት ውጤቱም ያለመግባባቱ ቅጅ ሆኖ ነበር። በመድረኩ ኢትዮጵያውያን ከለመዱት ነገር ወጥተው አንገታቸውን እንዳይደፉ ያደረገው ግን ሰለሞን ባረጋ ነበር። በ10,000 ሜትር ሩጫ ከዩጋንዳውያኑ ጃኮብ ኪፕሊሞና ጆሹዋ ቼፕቴጋይ ጋር የመጨረሻዎቹን ሜትሮች ተናንቆ ለኢትዮጵያ ቶኪዮ ላይ ብቸኛውን የወርቅ ሜዳሊያ አስመዝግቧል።
And he creates a little piece of history. He's the youngest Ethiopian male ever to become an Olympic champion.
አሁን ሰለሞን የተልእኮ ሰው ነው ይላል የሲጂቲኤን አፍሪካ ዘገባ። በኦሎምፒክ ታሪክ በርቀቱ ሁለት ኦሎምፒኮች ላይ የወርቅ ሜዳሊያ ካጠለቁ ጥቂት አትሌቶች መካከል አንዱ ለመሆን ልምምዱን እየሰራ ይገኛል።
Target ኣችን
I am on a good preparation stage.
ዓላማችን ግልጽ ነው። ለዚያም ልምምዳችን አጠናክረን እየሰራን ነው። በኦሎምፒክ መኩራት እንፈልጋለን። እንደሚታወቀው ኢትዮጵያ የበርካታ አትሌቶች መፍለቂያ ናት። ከብዙ ማጣሪያ በኋላ ከሶስቱ ተመራጭ አትሌቶች መካከል አንዱ ሆኛለሁ።
Selemon Barega is a man on a mission.
ዘንድሮ ፓሪስ ላይ በኦሎምፒክ 10,000 ሜትር የወንዶች ውድድር ላይ ፉክክሩ ቀላል እንደማይሆን ይጠበቃል። የምስራቅ አፍሪካ ሀገራት አትሌቶች ብቻ ሳይሆን በቅርብ ዓመታት ጥንካሬያቸው እየታየ የመጣው የአውሮፓ ሀገራት አትሌቶችም በመድረኩ ጠንካራ እንደሚሆኑ ሰለሞን ጠብቋል።
እንደሚታወቀው ኦሎምፒክ
Obviously, a lot of athletes come.
እንደሚታወቀው ኦሎምፒክ ላይ የወርቅ ሜዳሊያ ለማጥለቅ የሚያልሙ በርካታ ድንቅ አትሌቶች አሉ። እኔም አስባለሁ። ከዩጋንዳ፣ ከኬንያና ከራሴም ሀገር ብዙ ምርጥ አትሌቶች አሉ። የአውሮፓ አትሌቶችም ራሳቸውን እያሳዩ ነው። ፉክክሩ ቀላል እንደማይሆን አምኜ እየሰራሁ እገኛለሁ።
So I am training for that.
የኢትዮጵያ የረጅምና የመካከለኛ ርቀቶች አሰልጣኝ የሆኑት ሁሴን ሼቦ ራሳቸውም ሆነ አትሌቶች ጥሩ ስነ ልቦና ላይ እንደሚገኙ ለሲጂቲኤን ገልጸዋል። ኢትዮጵያ በኦሎምፒክ ያላት ታሪክና አትሌቶቿ በማያቋርጥ መተካካት እዚህ አድርሰዋታል። በሪዮና ቶኪዮ የተመዘገቡ ውጤቶችን በልጦ ለመሻሻል ድንቁን የኢትዮጵያን የአትሌቲክስ ታሪክ ለማስቀጠል እየሰራን ነው ብለዋል ሁሴን ሼቦ።
Biyyi keenya Itoophiyaan wal dorgommii
ሀገራችን ኢትዮጵያ በዚህ መድረክ ያኮሯት ምርጥ አትሌቶች መፍለቂያ ናት። ለዓመታት በኦሎምፒክ ደምቀናል። ያንን አሻራ ለማስቀጠል ልምምድ ከጀመርን ቆይተናል። በልምምድ ላይ ከአንድ ወር አጋማሽ በላይ ቆይተናል።
Hoteelatti gallee atileetota keenya
የኦሎምፒክ ውድድሩ ከ10 ቀናት በኋላ ሲጀምር በሳምንቱ ሐምሌ 26 ምሽት ደግሞ ተጠባቂው የወንዶች 10,000 ሜትር ውድድር ይደረጋል። ኢትዮጵያን በመወከል ከሰለሞን ባረጋ በተጨማሪ ዮሚፍ ቀጀልቻና በሪሁ አረጋዊ ሲሮጡ፣ ወጣቱ ቢንያም መሀሪ ደግሞ በተጠባባቂነት ተይዞ ልምምዳቸውን እያከናወኑ ይገኛሉ።
Selemon Barega is a man on a mission. The man who won.